فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ላወሳችሁ ምወደው እንደሚታወቀው ከፊት ለፊታችን ዒደል አድሃ ወደኛ እየመጣ ነው ያለው። በእነዚህም በዒደል አድሃና በዒደል ፍጥር መደሰትና የአላህን ስብሓነሁ ወተዓላ ድንጋጌዎችን መፈጸም፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተል፣ ከሚለበስም ከሚበላም ከሚጠጣም በተፈቀደው ልክ እንድንጠቀም ተፈቅዶልናል። ማከውኒ ግን የአረፋ ዒድ በመጣ ጊዜ ሁላ የሰው ልጆች አላህን ስብሓነሁ ወተዓላ የሚያምጹበት ብዙ መንገድ አላቸው። አላህ ስብሓነሁ ወተዓላ ከጠበቃቸው ውጭ ወደ ክፍለ ሀገርም የሚሄዱ ወንድምና እህቶች፣ በየከተማውም ያሉ ወንድምና እህቶች በዒደል አድሃ ስም መብላት፣ መጠጣት፣ መጠያየቅ ተፈቅዷል በሚል ስም አላህ ስብሓነሁ ወተዓላ ከፈቀደው ውጭ ብዙ ነገሮች ሲሰሩና ሲተገበሩ ይታያል። ይህም አላህን የሚያስቆጣ ነገር መፈጸምና መተግበር አላህ ዘንድ ትልቅ ቅጣትን ያስጠብቃል። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين እነዛ ይጠንቀቁ ይላል። يخالفون عن أمره የእሱን ትእዛዝ የሚቃረኑት፣ أن تصيبهم فتنة ፍትና እንዳታገኛቸው ይጠንቀቁ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ግዴታ ያደረገባቸው ነገር ላይ ሸክ እንዳይወድቅባቸውና አቂባቸው እንዳይበላሽ ይጠንቀቁ ይላል። أو يصيبهم عذاب أليم ወይንም አሳማሚ ቅጣት ከማግኘቱ በፊት ጥንቃቄን ያድርጉ ይላል። አላህ ስብሓነሁ ወተዓላ ዱንያም ላይ አኼራም ላይ አይቀጦ የሆነ ቅጣት ከመቅጣቱ በፊት ጥንቃቄን ያድርጉ ይላል። እንደምታውቁት በዚህ ዒደል አድሃ ላይ መብላት መጠጣት ነው በሚል ስም ሀጂ ነቢይ ከሀጂ ነቢይ ጋር ይቀላቀላል። አላህ ስብሓነሁ ወተዓላ ሐራም ያደረገው ነገር ይበላል፣ ይጠጣል። ጫትን የመሰለ እንዲሁም ደግሞ ያልተፈቀዱ የሆኑ መጠጦችን የመሰለ፣ ሴትና ወንድ ተቀላቅሎ ዘፈንን መዝፈን የመሰለ፣ ማጨብጨብ፣ መጮህ፣ መደለቅን የመሰለ፣ ከመጠን በላይ መብላትን የመሰለ እንዲህ አይነት ብዙ ፈሳዶች ይንሰራፋሉ። በዚህ በተከበረና አላህ ስብሓነሁ ወተዓላ ባላቀው ወር አላህ ስብሓነሁ ወተዓላ ሐጅ ላይ ያሉ ሁጃጆችን አረፋን ቆሞ ወደ ሙዝደሊፋ ሲመለሱ አላህን ስብሓነሁ ወተዓላ በጥብቅ እንዲያወሱ እንዲዘክሩም ለግሷቸዋል። ከዛም ቀጥሎ ወደ ጀመራት መጥቶ ጀመራትን እንዲወረውሩ፣ ጸጉራቸውን እንዲላጩ፣ እርዳቸውን እንዲያርዱ፣ ጠዋፍ እንዲያደርጉ፣ ሳዕይ እንዲያደርጉ የተለያዩ ድንጋጌዎችን ደንግጎላቸዋል። ሐጅ ያልሄዱ ሰዎችም የሚሰሩት በጣም ብዙ ኸይራቶች አሉ። ምግብን ለምስኪኖች መመገብን ይሁን፣ የራባቸውን ማብላት ይሁን፣ የበረዳቸውን ማልበስ ይሁን፣ የአባት እናትን ሐቅ መጠበቅ ይሁን፣ የጎረቤትን ሐቅ መጠበቅ ይሁን፣ ጥሩ መልበስን ይሁን፣ ሰላትን መስገድን ይሁን፣ ተክቢራ ማለትን ይሁን፣ ዝክርን መዘከር ይሁን፣ ብዙ ኸይራቶችን አላህ ስብሓነሁ ወተዓላ ወደሱ የምንቃረብባቸውን ዘርግቶልናል። ማከውኒ ግን እስልምናን በጥልቅና በጥብቅ የማያውቁ ሰዎች አላህን ስብሓነሁ ወተዓላ ሊያወሱትና ሊዘክሩት ሊፈሩት ተገቢ ሆኖ ሳለ ጫት በመብላት፣ አጅነቢ ከአጅነቢይ በመቀላቀል፣ ያለ መሕረም መንገድ መጓዝ፣ ከቤተሰብ ውጭ ከሆነ ሰው ጋር ተቀላቅሎ እንደፈለጉ መደለቅ፣ ከአቅም በላይ መብላት፣ ጫትን መብላት፣ ዘፈንን መስማት፣ አካባቢን መረበሽ፣ አላህን ማስቆጣት፣ የአላህን ባሪያዎች ማስቆጣት የሚከሰቱበት የሚተገብሩ ሰዎችም አሉ በዚህ በተከበረው ወር። ስለዚህ አላህ ስብሓነሁ ወተዓላ ይጠንቀቁ እነዛ ይላል። እንዲሁም ደግሞ ምን ይላል አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ?
يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا. ويحذركم الله نفسه والله رءوف بالعباد.
ወዩሐዚሩኩም ላሁ ነፍሰህ፣ አላህ ስብሓነሁ ወተዓላ ቅጣቱን ያስጠነቅቃችኋል። የአላህ ቅጣት ብርቱ ነውና አላህን የሚያስቆጣ ነገር ተግብራችሁ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ትታችሁ ስሜታችሁን እየተከተላችሁ ወደ አላህ ስብሓነሁ ወተዓላ ከሄዳችሁ ትልቅ ቅጣት ይጠብቃችኋልና ወዩሐዚሩኩም ላሁ ነፍሰህ፣ አላህ ቅጣቱን ያስጠነቅቃችኋል ይላል። ለዚህ ነው አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ላይ
يا أيها الذين آمنوا توبوا إلى الله توبة نصوحا، توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار.
ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ ይላል፣ ቱቡ ኢለላሂ፣ ወደ አላህ ስብሓነሁ ወተዓላ ተውበት አድርጉ። ተውበተን ነሱሓ፣ ግልጽ የሆነ ተውበትን አድርጉ። ዓሳ ረቡኩም፣ ይህንን ካደረጋችሁ ሐቅ ነው፣ አን ዩከፊር ዐንኩም ሰይአቲኩም፣ ወንጀላችሁን ልምራችሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ያ ዒባደላህ፣ እህት ወንድም፣ አባት እናቶች፣ ይህ ዒድ አርደን እንድንበላ፣ ጥሩ እንድንለብስ፣ እንድንደሰት፣ የራባቸውን እንድናበላ፣ አባት እናትን፣ ቤተሰብ ዘመድን እንድንጠይቅ ተፈቅዶልናል። ማከውኒ ግን አላህን ሱብሓነሁ ወተዓላ የሚያስቆጡ ነገሮችን ምንተገብር ከሆነ አይቀጡ የሆነ ቅጣት ይቀጣናል አላህ ሱብሓነሁ ወተዓላ። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ወመን ዩሻቅቅ ረሱላ፣ መልእክተኛውን የሚቃረን ይላል፣ ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ቅናቸው መንገድ ግልጽ ከሆነለት በኋላ፣ ወየተቢዕ ገይረ ሰቢል ልሙእሚኒን፣ ከሙእሚኖች መንገድ ውጭ ሌላን የሚከተል፣ ንወሊህ ማ ተወላ፣ በዞረበት እናዞረዋለን፣ ወኑስሊህ ጀሀነም፣ ጀሀነም እናስገባዋለን፣ ወሳአት መሲራ፣ ጀሀነም መመለሻዋ ምንኛ የከፋ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ እኛ ነቢዩ ዓለይሂ ሰላቱ ወሰላም ዒደል አድሃም ይሁን ዒደል ፍጥርም ይሁን ዘመድ ጥየቃም ይሁን ምግብ መመገብንም ይሁን በማንኛውም ሁኔታችንና አኗኗራችን ነቢዩን ዓለይሂ ሰላቱ ወሰላም እንድንከተል ታዘናል። የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ጥለን የሸይጣንን መንገድ የምንከተልና ስሜታችን የምንከተል ከሆነ ሁለቱም ሀገራችን የተበላሸ ነው የሚሆነው። እንደሚታወቀው አመት ለአመት ብር እያዘጋጁ ቤተሰብ ጥየቃ ለአረፋ እንሄዳለን ብሎ ብዙ ወንድምና እህቶች ዝግጅት ያደርጋሉ። በአመት አረፋ ወደ ቤተሰቦቻቸው ይዞት የሚሄዱት ግን ሙንከራትን ነው። ትላልቅ ቴፖችን እየገዙ ሙዚቃን ይዞ ይሄዳሉ ለቤተሰቦቻቸው። እንዲሁም ደግሞ ጫትን ለመብላት ይሄዳሉ። እነሱ እንደፈለጉ ሲበሉ ሲመገቡ፣ ከጓደኞቻቸው እንደፈለጉ ሲሆኑ እናት አባቶቻቸውን ስራ እንዲሰሩ፣ ቡና እንዲያፈሉ፣ የተለያዩ ነገሮችን እንዲያደርጉላቸው፣ ጎንበስ ቀና እንዲሉላቸው ያደርጋል። ይህ አላህ ዘንድ ውርደት የሚያስጠብቅ ነጥብ ነው። አላህ ሱብሓነሁ ወተዓላ ለአባት እናቶቻችን በጎ እንድንውል፣ ወደ ቀጥተኛው መንገድም እንድናመላክታቸው፣ የሚያስፈልጋቸውን ነገር እንድናደርግላቸው፣ በኢማናቸውም ላይ እንዲጠነክሩና እንዲበረቱ ልናግዛቸው አላህ አደራ ብሎናል። ማከውኒ ግን በየከተማው ሸሪዓን በደንብ የማያውቁ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የማያውቁ ወንድምና እህቶች እናት አባቶቻቸው የያዙትን ኢማንና የያዙትን ኸይር ስራ ሊያስነጥቋቸው ሙዚቃና መንዙማ፣ ጭፈራ፣ ድለቃ፣ ሴትና ወንድ መቀላቀል፣ ዳንስን ይዞላቸው ወደ ክፍለ ሀገር በየቦታው የሚንቀሳቀሱ ሰዎች አሉ። ስለዚህ ያ ዒባደላህ፣ አላህን ሱብሓነሁ ወተዓላ ልንፈራው፣ ልንጠነቀቀው፣ ሐራምን ከመብራት፣ ሐራምን ከመመልከት፣ አጅነቢ የሆነችን ሴት ከመጨበጥ፣ ወንድና ሴት ተቀላቅሎ ከመደለቅና ከመጨፈር፣ ለቤተሰቦቻችን ሙዚቃን ከመጋበዝ፣ እንዲሁም ሽርክ የተሞላባቸው የሆኑ መንዙማዎችን ለቤተሰቦቻችን ከመጋበዝ ጥንቃቄ አድርገን መንሃጀ ሰለፍን የሚያመላክታቸው፣ ስለ ተውሂድ የሚነግራቸው፣ ስለ ሰላት፣ ስለ ዘካ፣ ስለ ሐጅ፣ ስለ ረመዳን፣ ስለ ጉርብትና ሐቅ፣ ስለ አባት ሐቅ፣ ስለ ሐራም፣ ስለ ሐላል የሚነግራቸው ሐዲሶችን ይዘንላቸው ልንሄድ ይገባል እንጂ ከከተማ ልጄ ይመጣል፣ ልጄ ትመጣለች ብሎ ጠብቆ ሙዚቃን ጋብዘን ጎንበስ ቀና እንዲሉ አድርገን ይዘነው የሄድነውን ጓደኛችን እንዲካድሙና ለሱ ጎንበስ ቀና እንዲሉ አድርገናቸው የያዙትን ዒማን ነጥቀናቸው የምንመጣ ከሆነ አማም አላህ ትልቅ ውርደት ይጠብቀናል። ስለዚህ ጥንቃቄ ልናደርግ ይገባል። አላህን ሱብሓነሁ ወተዓላ ልንፈራው ይገባል። እነዚህ ቀናቶች አላህ የምንዘክርባቸው፣ ምንበላበት፣ ምንጠጣበት የሆኑ ቀናቶች ናቸው። ማከውኒ ግን እስራፍም በአላህ ላይ ድንበር ማለፍም የተከለከለ ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ
وكلوا واشربوا ولا تسرفوا إنه لا يحب المسرفين.
ወኩሉ ወሽረቡ፣ ብሉ ጠጡ፣ ወላ ቱስሪፉ፣ እስራፍ እንዳታደርጉ፣ ኢነሁ ላ ዩሒቡ ልሙስሪፊን፣ አላህ ስብሓነሁ ወተዓላ እስራፍ አድራጊዎችን አይወድምና ይላል። ስንትና ስንት ዘመድ አዝማዶቻችን የሚለብሱት፣ የሚበሉት፣ የሚጠጡት አጥቶ ግዳንግድ ግዳንግድ የሆነ ጫት እየገዙ፣ ትላልቅ ቴፖችን እየገዙ፣ አላስፈላጊ የሆኑ ነገሮች ላይ ወጪ እያደረጉ ህይወታቸውን የሚያበላሹ ወንድምና እህቶች አሉ። ስለዚህ እንዲህ አይነት ማሲያዎችን ልንጠነቀቅና አላህን ሱብሓነሁ ወተዓላ ልንፈራው ይገባል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله فسيكفيكهم الله وهو السميع العليم.
ፈኢን አመኑ፣ ካመኑ፣ አላህ በሚፈልገው ሁኔታ እምነታቸውን ካስተካከሉ፣ አላህ ባዘዛቸው ከታዘዙ፣ የከለከላቸውን ከተከለከሉ፣ ቢሚስሊ ማ አመንቱም ቢሂ፣ እናንተ እንዳመናችሁት ካመኑ ይላል አላህ ሱብሓነሁ ወተዓላ፣ ፈቀድ ኢህተደው፣ በእርግጥ ተመርተዋል። ሁለቱም አገራቸው ያማረ ይሆናል፣ ዘራቸውም የተባረከ ይሆናል። በሁለቱም አገር ድል የሚጎናጸፉ ይሆናሉ፣ በእርግጥ ተመርተዋሉ ይላል። ወኢን ተወለው፣ ይህንን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ሰሃቦች አምኖ በተቀበሉት መሰረት አንቀበልም አሻፈረኝ ብሎ ዞር ካሉ ፈኢነማ ሁም ፊ ሽቃቅ ይላል፣ እነሱ ጥመት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። እንዲሁም በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
إن بطش ربك لشديد.
ኢነ በጥሸ ረቢከ ለሸዲድ፣ የጌታ አያያዝ ብርቱ ነው ይላል አላህ ሱብሓነሁ ወተዓላ። አላህ ባዘዛቸው የማይታዘዙ፣ የከለከላቸውን የማይከለከሉ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቆ የማይዙ፣ የሰሃቦችን ጎዳና አጥብቆ የማይዙ ሰዎች አላህ ሱብሓነሁ ወተዓላ አያያዙ የበረታ ነው። በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد.
ወከዛሊከ፣ ልክ እንደዚሁ፣ አኽዙ ረቢከ፣ የጌታ አያያዝ፣ ኢዛ አኸዘ ልቁራ፣ አንድችን ከተማ በያዛት ሰዓት ምን የሆነችን ከተማ ከተባለ وهي ظالمة እሷ በደለኛ የሆነች፣ አላህን የማትታዘዝ፣ አደብና ስርዓት የሌላት፣ መንሀጀ ሰለፍን አጥብቃ ያላዘች፣ በአላህ ላይ ድንበር ያለፈች የሆነችዋን ከተማ ከያዛት إن أخذه أليم شديد የአላህ አያያዝ ብርቱና የከፋ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች ወንድም እህት፣ ለቤተሰቦቻችን አላህን እንዲፈሩ፣ ተውሂድን አጥብቆ እንዲይዙ፣ ከሽርክ እንዲሪቁ፣ ከቢድዓ እንዲሪቁ፣ አጅነቢይ ከመጨበጥ፣ ያለ ማሕረም መንገድ ከመሄድ፣ ጭፈራ ከመጨፈር፣ ዳንስ ከመደነስ፣ መንዙማን ከመስማት፣ ቀብር ጠዋፍ ከማድረግ፣ ለቀን ከማረድ፣ ከአላህ ውጭ ባሉ ነገሮች እገዛን ከመፈለግ ልንከለክላቸውና ወደ ትክክለኛው መንገድ ልናመላክታቸው ይገባል እንጂ ተመልሰን ሂደን እነሱን ኢማናቸውን የምንነጥቃቸውና ተልቢስ አድርገንባቸው የያዙትን ኢማን ነጥቀናቸው ወደ ጥመት አመላክተናቸው የምንመጣ ከሆነ ዛሊከ ሁወ አልኹስራኑ ልሙቢን፣ ይህ ግልጽ የሆነ ክሳራ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አባ ሁረይራ በዘገቡት ሐዲስ አነ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ኢነላሃ ተዓላ የላቀው ጌታችን አሉ የጋር ይቀናል አሉ፣ ወገይረቱላሂ የአላህ መቅናት አን የእትየ ልመርኡ አንድ ሰው ሊመጣ ነው፣ ማ ሐረመ ላሁ ዐለይሂ አላህ ስብሓነሁ ወተዓላ ሐራም ያደረገበትን ነገር ሲዳፈር አላህ ስብሓነሁ ወተዓላ ይቀናል አሉ። ስለዚህ የአላህ ባሪያዎች በዚህ ዒደል አድሃ ላይ ወደ ክፍለ ሀገርም የምንሄድ ወንድምና እህቶች፣ ከተማም ላይ ቤተሰብ ለቤተሰብ ተገናኝተን የምናሳልፍ ሰዎች አላህን በሚያስደስትና አጅር በምናገኝበት ነቢዩ ዓለይሂ ሰላቱ ወሰላም ሲተገብሩት በነበረው ሰሃቦች ሲያሳልፉት በነበረው አይነትና ሁኔታ ካልሆነ አላህ ስብሓነሁ ወተዓላ አይቀጡ የሆነ ቅጣት ይቀጣናል። በዚህ ዒደል አድሃ ሆስፒታል ገብቶም አልጋ ላይ የተኙ አሉ። ነፍስ ውጪ ግቢም ገርገራ ላይም ያሉ አሉ። ሙቶም የሚቀበሩ አሉ። ይህንን ዒድ ደግሞ ማሳለፍ እየፈለጉ ለማሳለፍ አቅቷቸውም የተቀመጡ አሉ። አላህ ስብሓነሁ ወተዓላ ከነዚህ ሰዎች ሳያደርገን በዓፊያ በርስቅ በተለያዩ ኒዕማዎች ለዚህ ዒድ አድርሶን ይህንን ዒድ እንድናከብር ወፍቆን በማዕሲያ አላህን በማስቆጣት የምናሳልፈው ከሆነ አላህ ስብሓነሁ ወተዓላ አይቀጡ የሆነ ቅጣት ይቀጣናል። ለዚህ ነው አላህ ስብሓነሁ ወተዓላ ሸይጣንን መከተል እንደሌለብን፣ ሸይጣን ደግሞ ወደ ጀሃነም እንደሚጠራ ጓዶች እንድንሆነው እንደሚጣራ አላህ ስብሓነሁ ወተዓላ አስጠንቅቆናል።
يعدهم ويمنيهم وما يعدهم الشيطان إلا غرورا።
ወማ የዒዱሁም ሸይጣኑ ኢላ ጉሩራ፣ ሽንገላን ቢሆን እንጂ ሌላን ቀጠሮ አይቀጥራቸውም ይላል። ስለዚህ አላህን ስብሓነሁ ወተዓላ ልንፈራውና ወደ አላህ ስብሓነሁ ወተዓላ ልንቃረብ፣ ዝክርን ልንዘክር፣ ተክቢራ ልንል፣ ስንበላ ምስኪኖችን ልናበላ፣ በጥሩ ልናዝ፣ በመጥፎ ልንከለክል፣ አላህ በፈቀደው ልክ ልንደሰት፣ ዝምድናችን ልንቀጥል፣ የአባት እናታችን ሐቅ ልንጠብቅ፣ የጎረቤት ሐቅ ልንጠብቅ፣ አላህ የሚወዳቸውን ስራዎች በአጠቃላይ ልንፈጽም፣ አላህ የሚጠላቸው ነገሮችን በአጠቃላይ ልንርቅ ይገባል እንጂ ይህንን ዒድ በመንዙማ ሙዚቃን በመስማት፣ ዳንስን በመደነስ፣ ጫት በመብላት፣ በአላህ ላይ በማጋራት፣ ወንጀሎችን በአጠቃላይ በመፈጸም የምናሳልፈው ከሆነ በዚህ ወር የሚገኘው ምንዳ ትልቅ እንደሆነው በዚህ ወር ደግሞ የሚሰራው ሸር ክፍያውም እንደዛው የከፋ መሆኑን ልናቅ ይገባናል። ለዚህ ነው አላህ ስብሓነሁ ወተዓላ
نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم.
ነቢእ ዒባዲ ለባሪያዎቼ ንገር፣ አኒ እኔ አነ አልገፉሩ ረሂም እኔ ማሪና አዛኝ የሆንኩ ጌታ ነኝ። ወአነ ዐዛቢ ቅጣቴም ወልዐዛቡል ዐሊም ይላል፣ አሳማሚ የሆነ ቅጣት ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ለአኺራ ስንቅ እንድናዘጋጅ፣ አላህን ስብሓነሁ ወተዓላ እንድንታዘዘው፣ ከሙንከር እንድንርቅ፣ ዝክር እንድንዘክር፣ ሰላታችን ሰዓቱንና ደንቡን ስርዓቱን ጠብቀን እንድንሰግድ፣ ዘካችን እንድንሰጥ፣ ጾማችን እንድንጾም፣ ሐጅ እንድናደርግ፣ የእስልምና መሰረቶችን እንድንጠብቅና እንድንተገብር አዞን አላህ ስብሓነሁ ወተዓላ በዚህችም ዱንያ መደሰት ባለብንም ሰዓት አላህ በፈቀደው ልክ እንድንደሰት ፈቅዶልናል። ማከውኒ ግን አላህ የሚታመጽና አላህን የምናስቆጣው ከሆነ አይቀጦ የሆነ ቅጣት ይቀጣናል። ለዚህ ነው አላህ ስብሓነሁ ወተዓላ
أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون؟ أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون؟ أفأمنوا مكر الله، أفأمنوا مكر الله، فلا يأمن مكر الله إلا القوم الخاسرون.
أفأمنوا أهل القرى የከተማ ባልተቤቶች አመኑ እንዴ? أن يأتيهم بأسنا بياتا ቅጣታችን ሌሊት የማይመጣቸው መስሏቸው ተማመኑ እንዴ ይላል አላህ ስብሓነሁ ወተዓላ። وهم نائمون እነሱ ተኝቶ ባሉበት ሰዓት። أوأمن أهل القرى ወይንም የከተማው ሰዎች አመኑ እንዴ? أن يأتيهم بأسنا ضحى የእኛ ቅጣት በቀኑ ክፍለ ጊዜ በዱሃ ጊዜ አይመጣንም ብሎ ተማመኑ እንዴ? وهم يلعبون እነሱ እየተጫወቱ እያፌዙ እየቀለዱ የአላህን ህገ ደንብ ጥሶ እያሾፉና የአላህን ህገ ደንብ እየጣሱ ባሉበት ሰዓት የማይመጣቸው መሰላቸው እንዴ ይላል አላህ ሱብሓነሁ ወተዓላ። أفأمنوا مكر الله የአላህን ቅጣት ተማመኑ? فلا يأمن مكر الله የአላህን ቅጣት እኮ አይተማመኑም إلا القوم الخاسرون የከሰሩ ሰዎች ካልሆኑ በስተቀር። አላህ ገፉር ነው፣ አላህ ረሂም ነው እያሉ ራሳቸውን የሸወዱ፣ በአላህ የካዱ፣ የተታለሉ፣ ለሰይጣን የተገዙ፣ ሰይጣንን የተከተሉ፣ ለስሜታቸው የተገዙ፣ ስሜታቸውን የተከተሉ ካልሆኑ በስተቀር የአላህ ባሪያዎችማ ሌት ተቀን አላህን ይፈሩታል። ለዚህ ነው አላህ ስብሓነሁ ወተዓላ የሙእሚኖችን ባህሪ ሲገልጽ
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون.
إنما المؤمنون الذين إذا ذكر الله وجلت قلوبهم ሙእሚኖች ብሎ ማለት አላህ በተወሳ ሰዓት ቀልባቸው ትፈራለች። ሐራምን አይዳፈሩ፣ ሐራምን አይመለከቱም፣ ውሸቱን አይዋሹም፣ አላህ የከለከለበት ላይ አይቆዩም፣ አላህ የከለከለበትን አይዳፈሩም፣ ቀልባቸው ትፈራለች ይላል። وإذا تليت عليهم آياته زادتهم إيمانا የአላህ አንቀጽ በተነበበባቸው ሰዓት ደግሞ ኢማናቸው ይጨምራል። وعلى ربهم يتوكلون በጌታቸውም ደግሞ የተመኩ ናቸው ይላል አላህ ሱብሓነሁ ወተዓላ። የሙእሚኖች ባህሪ። ሙናፊቆችማ አላህ የከለከለውን ይዳፈራሉ፣ ያዘዘውን አይታዘዙም። በምላሳቸው አምነናል ይላሉ፣ በቀልባቸው ይክዳሉ። ለአላህ የገቡትን ቃል ኪዳንም ያፈርሳሉ። ነቢዩንም ዓለይሂ ሰላቱ ወሰላም አይከተሉም። አማኞች ግን አላህን ይፈሩታል፣ ይጠነቀቁታል። ባዘዛቸው ይታዘዛሉ፣ በከለከላቸው ይከለከላሉ። ዝምድናቸውን ይቀጥላሉ፣ የአባት እናትን ሐቅ ይጠብቃሉ፣ ተውሂዳቸውን አጥብቆ ይዛሉ፣ በተውሂድም ያዛሉ፣ ከመጥፎም ይከለክላሉ፣ በጥሩም ያዛሉ የአላህ ባሪያዎች። ስለዚህ አላህ ሱብሓነሁ ወተዓላ ቅጣትን አምጥቶ የሰጠንን ኒዕማ ከመውሰዱና ከኛ ከማንሳቱ በፊት አላህ በሰጠን ኒዕማና ጸጋ በአፊያችን በለገሰን ርዝቅ ስዕሳይ አላህን ልንፈራበትና ወደ አላህ ልንቃረብበት ይገባል እንጂ ዘፈን በመዝፈን፣ ሴትና ወንድ በመቀላቀል፣ ሴት ያለ ማሕረም መንገድ በመሄድ፣ ጫትን በመብላት፣ ዳንስን በመደነስ፣ ሰውን በማማት፣ group ፈጥሮ እንደፈለጉ በመብላት፣ ጫትን በማኘክ፣ ማወራረጃ ነው ተብሎ ምግብ ከአቅም በላይ በልቶ አምቦሃን በላይ ላዩ ከመልቀቅ እንዲህ አይነት አስጠሊ ከሆኑ ነገሮች በአጠቃላይ ርቀን አላህን ስብሓነሁ ወተዓላ ልንዘክረው፣ ልናወሳው፣ ልናልቀው፣ ወደሱ ልንቃረብ ይገባል። ለመጪው እንደርሳለን አንደርስም አናቅም። ስንትና ስንት ወንድምና እህት አባትና እናቶቻችን ወደሚቀጥለው ዓለም ተሸጋገሩ። ስንትና ስንቶች ደግሞ ዛሬን እዚህ ቆይቶ ነገ ወደ አኼራ ለመሄድ ገርገራ ውስጥ ያሉ አሉ። ስንትና ስንቶች ደግሞ አፊያቸውን አጥቶ በየሆስፒታሉ የሚንከራተቱ አሉ። ስንትና ስንቶች ደግሞ እጃቸው ላይ የነበረው ገንዘብ ጠፍቶባቸው በየሰው ደጁ የሚዞሩ አሉ። አላህ ስብሓነሁ ወተዓላ ከነዚህ ሰዎች ሳያደርገን ይህን ኒዕማና ጸጋው ወፍቆን አላህን ምናምጽ ከሆነ በዱንያም በአኼራም ውርደት ከሚገጥማቸው ሰዎች ነው ምንሆነው። ስለዚህ አላህን ስብሓነሁ ወተዓላ ልንፈራውና ወደ አላህ ስብሓነሁ ወተዓላ ልንቃረብ ይገባል። ወደ ክፍለ ሀገር የምንሄድ ወንድም እህት፣ አባት እናቶችም የምንሄድበት አካባቢ ላይ ሙንከርን ኢንካር ልናደርግ እንዲሁም ደግሞ በጥሩ ልናዝ፣ በመጥፎ ልንከለክል፣ ከሐሜት ልንርቅ፣ ወሬን ከማመላለስ፣ ሰዎችን ከማጣላት፣ ሰዎች ላይ ድንበር ከማለፍ፣ ጫትን ከመብላት፣ በአላህ ላይ ሲጋራ አይቶ ዝም ከማለት፣ ሙንከር ያለባቸው ቦታዎች ከመሄድ ርቀን አላህ የሚወደውን ስራ ሰርተን ልንመለስ ይገባል። በየከተማውም በየቤታችንም ቴሌቪዥን በማየት፣ የቃናን ፊልም በማየት፣ ራቁታቸው የሚሄዱ ሴቶችን በማየት፣ ሴቶችም ወንዶች ላይ በማፍጠጥ፣ ቴሌቪዥን ላይ አይንን አፍጥጦ ቀን ሙሉ ውሎ ኢማንን ከመነጠቅም ልንጠነቀቅ ይገባል። ኢማናችን አጥብቀን ልንይዘው ይገባል። ሞት መቼ እንደሚመጣ አይታወቅም። ለዚህ ነው አላህ ሱብሓነሁ ወተዓላ
ولكل أمة أجل فإذا جاء أجلهم لا يستأخرون ساعة ولا يستقدمون።
ለእያንዳንዱ ኡማ ቀነቀጠሮ አለለት። ቀነቀጠሯቸው በደረሰ ሰዓት لا يستأخرون ساعة ولا يستقدمون፣ ትንሽም ወደ ኋላም ወደፊትም አይደረግላቸውም ይላል። እንዲሁም በሌላ የቁርአን አንቀጽ ላይ
أينما تكونوا يدرككم الموت ولو كنتم في بروج مشيدة።
ولو كنتم في بروج مشيدة፣ ሞት ያገኛችኋል በተገነባ ግንብ እንኳን ብትሆኑ ይላል። አገር ውስጥ ያሉ ሐኪም ቤቶች ብንንከባለል ቢንከባለሉ፣ ከሀገር ውጭም ወዳለ የተለያዩ ዘዴዎችና ብላቶችም ቢፈለጉ፣ የተገነባ ግንብ ውስጥም ቢኮን አላህ የወሰናት ቀን ከች ትልና ከዚህ ዓለም እንሰናበታለን። ስለዚህ ለምትቀጥለዋ ሀገር ልንዘጋጅና እስቲዕዳድ ልናደርግ ይገባል እንጂ በዱንያ ጌጣጌጥ፣ በዱንያ ብልጭልጭ፣ አላህን በማይፈሩ ሰዎች ሽንገላ ልንሸነገል አይገባም። ይህንን ዒዳችንን ጥሩ በመልበስ፣ ለቤተሰቦቻችን ጥሩ እንዲለብሱ በማድረግ፣ የሚበሉትን በማቅረብ፣ እንዲሁም የሚደሰቱበትን አላህ ሱብሓነሁ ወተዓላ በፈቀደው ልክ በማቅረብ፣ ሰላትን በመስገድ፣ ተክቢራን በማለት፣ ለምስኪኖች በማብላት፣ እርድን በማረድ፣ ኸይር ስራዎችን በመስራት ልናሳልፈው ይገባል እንጂ አላህን በመወንጀል የምናሳልፈው ከሆነ የቅያማ ቀን ከበደል በደል ሆኖ ይመጣል። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين.
والذين እነዛ ይላል አላህ ሱብሓነሁ ወተዓላ إذا فعلوا فاحشة አስጠሊ የሆነ ነገር ሲተገብሩ أو ظلموا أنفسهم ወይ ነፍሳቸውን ሲበድሉ ذكروا الله አላህን ያወሳሉ፣ فاستغفروا لذنوبهم ለወንጀላቸውም ማርታ ይጠይቃሉ። ومن يغفر الذنوب ወንጀልን የሚምረው ማን ነው? إلا الله ከአላህ ውጭ። ولم يصروا አይዘወትሩም على ما فعلوا በሰሩት ስራ ላይ وهم يعلمون እነሱ እያወቁ ይላል አላህ ሱብሓነሁ ወተዓላ። እንዲህ አይነት ባህሪ ያላቸው ወንጀላቸው ላይ የማይዘወትሩ ለሰሩት ግፍና በደል አላህን ይቅርታ የሚጠይቁ ሰዎች أولئك جزاؤهم مغفرة ምንዳቸው አላህ ዘንድ ይቅርታ አለላቸው ይላል። من ربهم ከጌታቸው ዘንድ وجنات تجري من تحتها الأنهار ከበታቾቿ አራት ወንዝ የምትፈስበት የሆነም ጀነት አለላቸው ይላል አላህ ሱብሓነሁ ወተዓላ። خالدين فيها ጀነትም ውስጥ ዘውታሪዎች ናቸው። ونعم أجر العاملين የሚሰሩ ሰዎች ምንዳቸው ምንኛ ያማረ ነው ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
وتوبوا إلى الله ወደ አላህ ተውበት አድርጉ جميعا በአጠቃላይ ሴት ወንድ ትንሽ ትልቅ ሳይባል አረብ አጀም ሳይባል ሀብታም ድሃ ሳይባል ወደ አላህ ተውበት አድርጉ። أيها المؤمنون፣ እናንተ አማኞች ሆይ ወንጀል ላይ አዘወትሩ፣ አላህን ፍሩ፣ ቀልባችሁን በዚክር አርጥቡ፣ አላህን በመፍራት ተጋገዙ፣ ወደ አላህ መንገድ በመጣራት ተጋገዙ፣ እሽቅድድም አድርጉ፣ አላህን ፍሩ፣ لعلكم تفلحون ነጃ ትወጡ ዘንድ ይላል አላህ سبحانه وتعالى። ስለዚህ يا عباد الله፣ የአላህ ባሪያዎች፣ አላህን سبحانه وتعالى ልንፈራው፣ ዒባዳችን አጠንክረን ልንይዝ፣ ሙንከር ከሆኑ ነገሮች ልንርቅ፣ አላህን የሚያስቆጡ ነገሮችን እርግፍ አድርገን ልንተው ይገባል። እንደሚታወቀው መጀመሪያም አካባቢ ለማንሳት እንደሞከርኩት በተለይ ወደ ክፍለ ሀገር ወደ ወላጅ ቤተሰቦቻችን የምንሄድ ሰዎች አላህን እንፍራ። መንዙማን ይዞ ከመሄድ እንዲሁም ደግሞ ሙዚቃን ለመጨፈር፣ ሙዚቃን ለማስጨፈርና ለመጨፈር፣ ለመደለቅ፣ ጫትን ለመብላት፣ ወላጅን ለመታዘዝ ሳይሆን ለማዘዝ የምንሄድ ሰዎች አላህን እንፍራ። ስንሄድ ወደ ቁርአን
الحمد لله والصلاة والسلام على رسول الله والله تعالى الحمد لله رب
صلى الله عليه وسلم.
فليحذر الذين يخالفون
ፍሩ لعلكم تفلحون ነጃ።